ከጥቂቶቻችን ሰዎች በስተቀር ዝንጀሮ የሚመስለው ልጅ ፎቶ በማህበራዊ ሚዲያ ላይ በስፋት መነጋገሪያ ጉዳይ ሆኖ እንደነበር እናውቃለን። ለየት ባለ አፈጣጠሩ በሚመገባቸው ሳርና ቅጠላቅጠሎች በሰፈሩ የተጠላውና የተገፋው የ23 ዓመት ወጣት ልጅ ፈጣሪ ጥሎ አይጥልምና አሁን በሚገርም ሁኔታ ሚሊዮነር ሆኗል። ሰላም ውድ የሁሉ ዴሊ ተመልካቾቻችን፣ እንደምን ቆያችሁ? በዛሬው ፕሮግራማችን ዝንጀሮ ነክ እያሉ የሚያሳድዱትና የሚያሯሩጡት ሰዎች ሳይቀሩ አብረውት ፎቶ ለመነሳት መለመንና መማጸን ስለጀመሩት ሚሊዮነሩ ዛንዚማና ኤሊያ አሁን የሚገኝበት አስገራሚ የህይወት አኗኗርን የማስቃኛችሁ ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ ስንል የአክብሮት ግብዣችን ነው። የዛንዚማና ኤሊያን ምስል ብዙዎቻችን በስፋት በተለያዩ ጊዜያቶች በማህበራዊ ሚዲያ ሲዘዋወሩ እናያለን። ስንቶቻችንን አሁን ያለበትን አስገራሚና ቅንጡ የአኗኗር ሁኔታን የሰማነው ያየነው? ብዙዎቻችንን በሚያሳዝንና ልብ በሚሰብር መልኩ ወላጅ እናቱ ከቤት በወጣ ቁጥር ወደ ቤት እንዲመለስ ከልጇ ጋር ትሯሯጥ ነበረ። ምክንያቱም ከፍተኛ የሆነ የሞራል ውድቀት ውስጥ ይገባል በማለት ትፈራ ስለነበረ ነው። በዛሬው ፕሮግራማችን በብዙዎች አይን ዘንድ እንደ ዝንጀሮ ወይም እንደ ጉሬዛ አረ እንደውም ዛፍ ላይ እንደሚወጣ ጦጣ ነው በማለት ስለሚጠሉት፣ ስለሚያፌዙበትና የቡና መጠጫ ስለሚያደርጉት የነበረው የ23 ዓመቱ ዛንዚማ አሁን ያለበትን አዲስ ህይወት እናያለን። ዛንዚማና ኤሊ በደቡብ ሩዋንዳ በምትገኝ በአንዲት መንደር ለየት ባለ አፈጣጠር በሰፈሩ የተጠላና የተገፋና እንደ ዝንጀሮና እንደ ጉሬዛ የሚቆጠር ልጅ ነው። ዛንዚማና ኤሊያን ይባላል። በፈረንጆቹ አቆጣጠር በ1999 የተወለደ ነው። አሁን ላይ የ23 ዓመት ወጣት ልጅ ነው። ይህ ልጅ ለየት ባለ አፈጣጠሩም ደግሞ በዓለም ላይ እንደዚህ አይነት አለ ወይ ያስባለና አሳዛኝም ነው። ከአካባቢው ማህበረሰብ ለየት ያለው ይህ ልጅ ከሰዎች ጋር አይግባባም፣ መቅረብም እንኳን አይፈልግም። በአካባቢው ሰዎችም ይገለላል። ሰዎችም ሲያናግሩት ይሰማል፣ ግን አይመልስላቸውም። መናገር አይችልም በምልክት ካልሆነ በቀር። ዛንዚማና ኤሊ ከቤቱ የወጣ እንደሆነ መንደርተኞቹ ሁሉ ዝንጀሮ ዝንጀሮ፣ ጉሬዛ ጉሬዛ እያሉ ይጮሁበታል። ማንዚማና ኤሊ ድምጽ የሚረብሸው አይነት ልጅ ስለነበረ ጩኸትን ሽሽት መንደሩን ለቆ ወደ ጫካ ይሮጣል። መከረኛ እናቱ ልታስቆመው እያለቀሰች ትከተለዋለች። ዛንዚማና ሲሮጥ ፈጣን በመሆኑ ለእናቱ እሱን ማስቆም በጣም ከባድ ነው። እናቱ ልጇን ለማስቆም በሳምንት ውስጥ ብዙ ርቀቶች ትሮጣለች። ይህ ወጣት መናገር አይችልምና በጫካ ውስጥ መቆየት ያስደስተው ነበረ። ሳርና ቅጠላ ቅጠልም ይበላ ነበረ። ሌላው ቀርቶ በመንደር ውስጥ ባሉ አብዛኞቹ ጓዶቹ ዘንድ መሳለቂያም ነበረ። በዚህ ሁኔታ እናትየው መቀጠል ሲከብዳት ከገመድ በተሰራ መጥለፊያ ተጠቅማ መሮጥ ሲጀምር ጠልፋ ትይዘዋለች። እናቱ አምስት ልጆችን ወልዳ የሞቱባት ሲሆን ማንዚማን ለፈጣሪ ተስላ የተሰጣት ልጅ ነው። ምንም እንኳን ዛንዚማን በመንደሩ ዘንድ እንደ ዝንጀሮ እንደ ጉሬዛ የሚታይ ልጅ ቢሆንም ለእናቱ የጸሎት ምላሽ የበረከት ብቸኛ ስለት ልጇ ነው። ስለዚህ ተከትላው ብትሮጥ፣ ስለሱ ብትዘለፍ፣ ስለሱ ብትሰደብ ታክቷትና ሰልችቷት አያውቅም። ከእለታት አንድ ቀን የዛንዚማን ሕይወት የቀየረ የእናቱን እንባ ያበሰ ነገር ተፈጠረ። አፍሪማክስ እንግሊዝ የተባለ የማህበራዊ ድረገጽ በልጁ ታሪክ በመሳብ ታሪኩ ላይ የሚያጠነጥን ዘጋቢ ፊልም ለዓለም እንካችሁ አለ። ዛንዚማና አባቱን ያጣው ገና በተወለደ በ2 ዓመቱ ነበረ። ዛንዚማንን የማሳደጉ ኃላፊነት በእናቱ ጫንቃ ላይ የተጣለ መሆኑን በዘጋቢ ፊልሙ ትናገራለች። ይህ ዘጋቢ ፊልም ከተለቀቀ በኋላ የዛንዚማን በብዙዎች ዘንድ መነጋገሪያ ሆነ። ዓለም አቀፍና የዜና አውታሮች ሁሉ የፊት ለፊት ገጽ ርዕሰ ጉዳይ አደረጉት። በታዳጊው ታሪክና በእናቱ ጽናት የብዙዎች ልብ ተነካ። እንዴት እንርዳቸው፣ በምን እናግዛቸው የሚሉ የእርዳታ እጆቻቸውን የሚዘረጉ በዙ። የዘጋቢ ፊልሙን መለቀቅ ተከትሎ GoFundMe account በስማቸው ተከፈተ። የዛንዚማና እናት የዚህ አይነት ፍቅር ከዓለም ላይ አለ ብላ እስክትጠይቅ ብዙ የእርዳታ እጆች ተዘረጉላት። በህልም ዓለም ያለች እስኪመስላትም በአካውንቶቿ ሚሊዮን ዶላሮች ተለገሱ። የጽናቷ ዋጋ የምስጋናዋ ክፍያ ተቀበለች።
ታሪክም ተቀይሮ ልጁን ዝንጀሮ ዝንጀሮ እያሉ ያሳድዱት የነበሩ ሳይቀሩ አብረውት ፎቶ ሊነሱ ይማጸኑት ጀመረ። አምላክ በተመሳሳይ ሁኔታ ውስጥ ሆነው በልጆቻቸው ተስፋ የሚቆርጡ እናትን እንባም አበሰ። እናቱ በዚህና በሌሎች ችግሮች ምክንያት እንኳን ከስታለች፣ ጠቁራለች። አብዛኛውን ትምህርት ቤቶች ለማስተማር ፈቃደኛ ሆነው አልተቀበሉትም ነበረ። ግን ደግሞ አንድ ትምህርት ቤት ማንበብና መጻፍ እንዲችል ከአካል ጉዳተኞች ጋር እንዲማር ብዙ ቀናትን ወስደው የነበረ ሲሆን ወደ ጫካ እንጂ ትምህርት ቤት ለብዙ ሰዓታት ተቀምጦ መከታተል አይችልም። የሕክምና ባለሙያዎችም ለብዙ ሰዓታት ያክል መማር ፍላጎት እንደሌለው ተናግረዋል። በእያንዳንዱ ቀናት ህይወታቸው እናቱ እጅግ ለብዙ ሰዓታት ያክል በሚንቀሳቀስባቸው ቦታዎች ላይ አብራው ትሄዳለች። ከልጇ ህይወት በተጨማሪ በዝቅተኛ የኑሮ ደረጃ የምትገኝና ህይወት ፊቷን አዙራባት የነበረችም ናት። ለመውደቅ የተቃረበች የመኖሪያ ቤትም አላት። ህይወቷን ከልጇ ጋር ስትታገል የነበረውን ከስንት ዓመታት ችግሯ፣ ስቃይዋና መከራዋ በኋላ በ30 ደቂቃ ቪዲዮ የእርሷና የልጇ ህይወት የድሮ መጥፎ ታሪካቸው እጅግ ጥሩ በሆነ መልኩ ተቀየረ። ለመጀመሪያ ጊዜ ግን በዓለም አቀፍ ደረጃ የዛንዚማና ኤሊ የታወቀው አፌርማክስ የዩቲዩብ ቻናል ላይ ነበረ ሙሉ ታሪኩ የዓለም ሕዝብ ያየው። በመቀጠልም ሌሎች ሚዲያዎች መዝናኛም በዜና ክፍል ላይ ሰፊ የሆነ ሽፋን ሰጥቶት ዝንጀሮነ የተባለው የ23 ዓመቱ ልጅም ከቡና መጠጫ ወጥቶ በዓለም አደባባይ ላይ ሰፊ የሆነ እውቅናንና ዝናን አገኘ። ይህን ያዩ ደጋግ ሰዎች የእርዳታ እጆቻቸውን ወደ ዛንዚማንና ወደ እናቱ ላይ አደረጉ። ከጥሬ ገንዘብና ልብስ ውጪ በአካውንታቸው በሚሊዮን ዶላር የሚቆጠር ገንዘብም አገኙ። ለመጀመሪያ ጊዜም ይህ በጫካ የሚኖረው ዛንዚማና የእነሱን ታሪክ የሚሰሩት ጋዜጠኞችን አንድ ቀን ሆቴል ተከራይተው ሙሉ ወጫቸውን ሸፍነው የተለያዩ ምግቦቻቸውን እንዲመገቡ ያደረጉ ሲሆን ዛንዚማና ለመጀመሪያ ጊዜ ራሱ ተገርሞና ተደንቆ በመስታወት ያየበትም ጊዜም ነበረ። በዛች ልትወድቅ በነበረችው ቤት ትኖር የነበረችው ይቺ እናቱ አሁን ላይ ከጠበቀችው በላይ አስገራሚ የሆነ አንድ ግቢ ከነሙሉ እቃ ተሰርቶ ነበር የተሰጣት። ቤቷ ውስጥ ከተሟሉት እቃዎች ውስጥ ቴሌቪዥን፣ ሶፋ፣ የመኝታ አልጋዎችና ሌሎችም አስገራሚ የሆኑ ፈርኒቸሮች ይገኙበታል። ግቢ ውስጥ ለራሷ ብቻ የሆነውን ውሃና መብራት ተጠቃሚ ሆናለች። እናቱ ይህን ሁሉ የተደረገላትን እውነት ነው ወይ ብላ ማመን እንኳን አልቻለችም ነበረ። በተለይ ደግሞ ይህንን ቤት ያንቺ ነው የተባለች ጊዜ ይህንን ሁሉ የማየው በህልሜ ነው ወይ የሚሉ ጥያቄዎች ነበር የተፈጠረባት። አዎ እውነት ነው ታሪኬ ተቀየረ ብላ ለራሷ መልስ ሰጠች። ይህንን ሁሉ ላደረጉላትም ምስጋናዋን አቀረበች። ዛንዚማን ኤሊ ሳርና ቅጠሎችን ይበላ የነበረው አሁን ላይ የቤት ምግቦችን መመገብ የጀመረ ሲሆን ወደ ጫካዎች መሮጥ ሳይሆን አሁን ላይ ቀናቶችን በድምቀት የሚያሳልፋቸው ቴሌቪዥን በማየት ነው። ውድ የተከበራችሁ የሁሉ ዴይሊ ቤተሰቦች የዛሬው ፕሮግራማችን በዚህ አበቃን። ያላችሁን አስተያየት በ comment አድርሱን። በቀጣይ ለእናንተ የሚያስገርሙ የሚያዝናኑና ለእናንተ ይጠቅማሉ ብለን የምናስባቸውን መረጃዎች ይዘን እንቀርባለን። መልካም ጊዜ ይሁንልዎ።